Voice of America.
የኢትዮጵያ መንግስት ለዘመናት ሲክደው የነበረውን የፖለቲካ እስረኞች አምኖ ለመፍታት መወሰኑ የሚያስደስት ነው ያሉ ከዚህ ቀደም ታስረው የተፈቱ ሶስት የኢንተርኔት አምደኞች፣ ነገር ግን ጉዳዩ እንደተለመደው የፖለቲካ ማታለያ ሆኖ እንዳይቀር በአገሪቱ ውስጥ ባሉ እስር ቤቶች በየትኛውም የፖለቲካ አመለካከታቸው ሳቢያ የታሰሩ ሰዎች በአስቸኳይ ሊፈቱ ይገባል ነው ያሉት። ከደርግ ስርዓትም በኋላ ትውልድን በማምከን የሚታወቀው የማሰቃያ ቦታ ማዕከላዊ እስር ቤት ዛሬ እንዲዘጋ መወሰኑ የሚያስደስት እንደሆነ የገለጹት አምደኞቹ በዋናነት እርምጃ ሊወሰድበት የሚገባው ደግሞ የሰዎችን ሰብአዊ መብት በጣሰ መልኩ ማሰቃየትን ማቆም ነው። ምክንያቱም አሁን እነ ሸዋሮቢትም ሰው እየተሰቃየባቸው ስለሆነ ነው ይላሉ። ዓለም አቀፉ የሰብአዊ መብት ድርጅት አምነስቲ ኢንተርናሽናል በበኩሉ እስረኞች መፈታታቸውም ሆነ እስር ቤቱ መዘጋቱ መልካም፣ ነገር ግን ነገም ቢሆን ያላለቁ ግን ብዙ ነገሮች አሉ ሲል ለአሜሪካ ድምጽ ገልጧል። ጽዮን ግርማ ዝርዝሩን ይዛለች።
ሶስቱም ወጣቶች በኢትዮጵያ ሀሳብን በነጻነት የመግለጽ ነጻነትና በዲሞክራሲ ዙሪያ በመጻፍና ሀሳባቸውን በመግለጽ ይታወቃሉ። ሶስቱም ታስረው ተፈተዋል። በእስር ላይ ያሉም ይደርስባቸው ስለነበረ ስቃይ ጽፈዋል። እዚህ የአሜሪካ ድምጽ ላይ ቀርበውም አስተያየት ሰጥተዋል። የኢንተርኔት አምደኛው በፍቃዱ ኃይሉና የነገረ ኢትዮጵያ ጋዜጣ አዘጋጅ የቀድሞ ጸሐፊ ጌታቸው ሽፈራው ደግሞ በተለየ በየፍርድ ቤት ችሎቶች እየተገኙ እስረኞች ለዳኞች የሚያቀርቡትን የሰብአዊ መብት ጥሰት አቤቱታ ለሌሎች ያሰማሉ። የኢንተርኔት አምደኛውና የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህሩ አቶ ስዩም ተሾመም በኢትዮጵያ ወቅታዊ የፖለቲካ የእስረኞች ጉዳይ ላይ አስተያየት በመስጠት ይታወቃል። እሱም ታስሮ ተፈቷል። ዛሬ አራቱ የኢህአዴግ ድርጅቶች ፕሬዝዳንቶች በጋራ በሰጡት መግለጫ የፖለቲካ እስረኞች ይፈቱ፣ ማዕከላዊም ይዘጋ ማለታቸውን አዲስ ጅማሮ ነው በሚል በበጎ ተቀብለውታል። አስከትለው ግን የሚያነሱት መሰረታዊ ጉዳይ አለ። በፍቃዱ ኃይሉ የመጀመሪያ አድርጎ የሚያነሳው የፖለቲካ እስረኞች ሲባል እነማንን ነው የሚለውን ወሳኝና አስቸኳይ ሳይድበሰበስ ምላሽ ማግኘት የሚፈልግ ጥያቄ ነው ይላል።
እስካሁን ድረስ መንግስት አላመነም ነበረ። የፖለቲካ እስረኞች አሉ ብሎ አያስብም፣ አያምንም ነበር። ነገር ግን ሀቁ በጣም ያገጠጠ ያፈጠጠ አይነት ስለነበረ ማንም ያንን international ድርጅቶችም diplomatic community ውም ይሁን የሀገር ውስጥ ዜጎች ደጋፊዎችም ሳይቀሩ የፖለቲካና የህሊና እስረኞች መኖራቸው በቃ የተረጋገጠ ነገር ነው። ግን አሁንስ መንግስት እፈታቸዋለሁ ብሎ ቃል ሲገባ የትኞቹን ነው በሱ list ፖለቲከኝነታቸውን ሊቀበልላቸው የቻለው ወይም እስራቸው ከፖለቲካ ጋር የተገናኘ መሆኑ ሊቀበልላቸው የወሰነው የትኞቹን ነው የሚለው አልጠራም። ስለዚህ ሁሉንም ትጥቅ ትግል መርጠዋል ተብለው ወይም መምረጣቸውን አምነውም ቢሆን በቂ ማስረጃ ተገኝቶባቸውም ቢሆን የታሰሩትንም ጭምር በሰላማዊ ትግላቸው ብቻ የሚታወቁንም ቢሆን ሁሉንም ካላካተተ አሁንም ጎዶሎ ስለሆነ ተራ የማታለል ተግባር ነው የሚሆነው ማለት ነው። በአመለካከት ልዩነታቸው የታሰሩ ሰዎች አሉ። ተቃውሞ ሰልፎችን በማድረጋቸው የታሰሩ ሰዎች አሉ። እዚህ ሀገር የሰላማዊ የፖለቲካ ትግል አያዋጣም ብለው ትጥቅ ትግል በመምረጣቸው አንዳንዶቹ ተማርከው፣ አንዳንዶቹ ደግሞ እንዲሁ ገና ሊሄዱ ሲዘጋጁ የታሰሩ ሰዎች አሉ። ጋዜጠኞች በመጻፋቸው የታሰሩ አሉ። በጥቅሉ በፖለቲካ አመለካከታቸው ልዩነት የታሰሩ በጣም ብዙ ናቸው። እነዚህን ሁሉ ነው ማካተት ያለበት ብዬ ነው የማምነው የፖለቲካ እስረኞች ሲባል። እንግዲህ አሁን የኢህአዴግ ወይም መንግስት ግልጽ አላደረገም ውሳኔው። የፖለቲካ እስረኛ ሲል የትኞቹን የትኞቹን እንደሆነ በግልጽ አልነገረንም። ስለዚህ እነዚህን የማያካትቱ ከሆነ እንደስከዛሬው የይስሙላ መፍትሄ ለማዳፈን የመሞከርና የማታለል ነው ማለት ነው።
በፍቃዱ አያይዞ በኢትዮጵያ እስር ቤቶች ውስጥ በነጻነት ሃይማኖትን የማራመድ በእስልምናም በክርስትናም እምነት ተከታዮች ላይ የታሰሩ እንዳሉ፣ በኦሮሚያና በአማራ ክልል ህዝባዊ ተቃውሞ ላይ ተሳትፈዋል በሚል የታሰሩ ቁጥራቸው የሚታወቅ እንዳልሆኑ ጠቅሶ በአሁኑ ወቅት ደግሞ በጣም ጥቂት በጣት ከሚቆጠሩ ግለሰቦች ውጪ የፖለቲካና የህሊና እስረኞችን ዝርዝር የሚመዘግብ ገለልተኛ ተቋም ባለመኖሩ መንግስት ራሱ በሀቀኝነት ሊተገብረውና ሊፈታ የሚገባው ተግባር ነው ይላል። የነገረ ኢትዮጵያ ጋዜጣ አዘጋጅ የነበረው ጋዜጠኛ ሽፈራው መንግስት እስከዛሬ ሲክደው የነበረውን የፖለቲካ እስረኞችን ማመኑ አንድ እርምጃ መሆኑን ጠቅሶ ማዕከላዊን በተመለከተ ግን መዘጋቱ ብቻ ዋጋ የለውም ይላል።
ምሳሌ ማዕከላዊ ዘጋ የሚባለው ነገር በጣም ጥሩ ነው። በርካታ ዜጎች መስዋዕትነት የከፈሉበት ያዩበት እስር ቤት ስለሆነ ሌላ ቀጣይ ትውልድም ሊያየው የማይገባ እስር ቤት፣ ይሄን የምለው ስላየው ሰዎች ስቃይ ሲከፍሉ ስላየው ነው።
ነገር ግን ማዕከላዊ መዘጋቱ ብቻ ሳይሆን ሌላ ማዕከላዊ እስር ቤቶች መኖር አለመኖራቸው ነው ማረጋገጥ ያለበት እንጂ ካሁን በኋላ ማዕከላዊ የሚፈጸሙ ወንጀሎች የሰብአዊ ድርጊቶች በዜጎች ላይ የሚፈጸሙ ጭካኔዎች ናቸው እንጂ የቤቱ ጉዳይ አይደለም። ቤቱ መዘጋቱ የስቃይ ማዕከል ሌላ ሰው ልጅ አለማየቱ አንድ ነገር ሆኖ፣ ነገር ግን በየትም በየፖሊስ ጣቢያው ነው አሁን ሳይቀር ነው ስቃይ የሚፈጸመው። ዛሬ እንኳን የከታተል የነበረው መዝገብ የተከሰሱ 38 ተከሳሾች እንኳን ማረሚያ ቤት ውስጥ ነው ሸዋሮቢት የተፈረደባቸው እስረኞች የሚኖሩበት ማረሚያ ቤት ምርመራ ክፍል አይደለም። እዛ ሲሰቃዩ ነው የነበረውና ዋናው ተግባሩ ነው። አንድ ነገር ሆኖ ማዕከላዊ የሚባለው ጭካኔ ቤት መዘጋቱ አንድ ነገር ሆኖ ተግባሩ ነው መቆም ያለበት። መጀመሪያው ነገር እስረኞቹ ለመናገር ከአሁን ቀደም መታሰር ያልነበረባቸው ናቸው። የፖለቲካ ፓርቲ አባላት፣ ጋዜጠኞች በሰላማዊ መንገድ ሲታገሉ የነበሩ፣ ከዛም ባሻገር ደግሞ በስርዓቱ መገፋት ምክንያት አሁንም የፖለቲካ ትግል ውስጥ የገቡ ሰዎች አሉ። እነሱም በስርዓቱ ችግር የታሰሩ፣ ስርዓቱ የስልጣኑን ለማስጠበቅ ብቻ ያፈናቸው እንጂ መታሰር ያልነበረባቸው፣ እንዲያውም በዚህ ወቅት በገዥነት ካሉት ሰዎች የተሻለ ለሀገራቸው የሚያስቡ ሰላማዊና ቅን ሰዎች ናቸው።
የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህሩና የኢንተርኔት አምደኛው ስዩም ተሾመ በበኩሉ በኢትዮጵያ በሙሉ በእስር ቤቶች የሚገኙ የፖለቲካና የሕሊና እስረኞች ጥያቄዎቻቸው የሕዝብን መብት የተመለከተ ነው ይላል።
እነዚህ ሰዎች የጠየቁት የህዝብ መብት ነጻነትና ተጠቃሚነት ይረጋገጥ ብለው ነው ያስተጋቡት። ፖለቲካዊ መብትና ነጻነታቸውን ነው ያንጸባረቁት በይፋ። ከዛም አልፎ የህዝብን ጥያቄ ነው ያቀረቡት እና እንደ ግለሰብ የእነዚህ የፖለቲካ መብታቸውን በመጠቀማቸው በመጠየቃቸው ነው ለእስር የተዳረጉት። እንዲሁም ደግሞ የህዝብን ጥያቄ ስላስተጋቡ ነው ለእስር የተዳረጉት እና ግለሰቦቹ ምናልባት እስር ቤት ውስጥ ገብተው ታስረው ሊሆን ይችላል። አንድ በዋናነት ግን ሲያነሱ የነበረውም የህዝቡ ጥያቄ እንደሆነ፣ የህዝቡ ፖለቲካዊ መብትና ነጻነት ይከበር እያሉ ስለነበረ በጥቅሉ የታሰረው ህዝቡ ነው። የህዝቡን ጥያቄ ነው ያቀረቡት። ህዝቡ ነው የፖለቲካ መብቱን፣ ነጻነቱን፣ ፍትህ ያጣው። ህዝቡ ነው የታሰረው። ህዝቡ ነው መፈታት ያለበት።
የአራቱም የፖለቲካ ድርጅቶች በተሳተፉበት መግለጫ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የማዕከላዊውን መዘጋት በተመለከተ ማዕከላዊ በደርግ የስልጣን ዘመን በምርመራ ስም የጭካኔ ተግባር ስለሚፈጸምበት በሕዝቡ ውስጥ ተመሳሳይ ስሜት እንዳይፈጥር የሚሆን እንደሆነ ጠቀስ አድርገው አልፈዋል። አቶ ስዩም በእርግጥ ማዕከላዊ በአጼ ኃይለሥላሴ ዘመን ተከፍቶ በደርግ ጊዜ ማሰቃየት ተግባር ተፈጽሞበት ነበር ይላል።
ማዕከላዊ በእውነት በግልጽ ለመናገር አንድ ትውልድ መሀን ያደረገ ቦታ ነው። መሀን የሆነበት ትውልድ የተቀጨበት ቦታ ነው። በኢትዮጵያ ታሪክ የታሪክ ጠባሳ ነው። ያ እስከ ዛሬ ድረስ ተከፍቶ ተመሳሳይ አገልግሎት እየሰጠ መቆየት ያልነበረበት ቦታ ነው። ሆኖም ግን በእርግጥ የተቋቋመው በደርግ ጊዜ አይደለም። በአፄ ኃይለሥላሴ ዘመን የተቋቋመው የምርመራ ቦታ ነው። የመደበኛ የ investigation ስራ የሚሰራበት ቦታ ነው። ሆኖም ግን ላለፉት 25 ዓመታት የኢህአዴግ መንግስት ሲያደርግ የነበረው በዛ ቦታ ላይ የስቃይ ምርመራ ተግባራዊ ሲያደርግ የነበረው ምናልባትም በደርግ ዘመን ሲደረግ ከነበረው የባሰ እና ከዛ ያልተናነሰ ነውና በዛ ቦታ ላይ ለተፈጸመው ኢሰብአዊ ድርጊት ይቅርታ ብቻ ሳይሆን የዚህ ሰለባ የሆኑ ሰዎችን ሙሉ በሙሉ የካሳ ክፍያ፣ የሞራል ካሳ ክፍያ፣ የአካል ጉዳት ክፍያ ከፍሎ ይህን ነገር በዛ ነገር የተሳተፉ ሰዎች ሙሉ በሙሉ ተጠያቂ የሚሆኑበት መፈጠር አለበት ብዬ ነው የማምነው። ይሄ ኢሰብአዊ መብት ፈጽሞ የኢሰብአዊ እጅግ በጣም ሰቅጣጭ የሆነ የሰብአዊ መብት ጥሰት ተፈጽሞ እንዲህ በቀላሉ ሙዚየም ይሆናል እና ይቅርታ ተደርጓል ወይም መዘጋት አለበት በሚል የሚታለፍ አይደለም። እዛ ቦታ ላይ ትውልድ የሚተርፍ ጠባሳ በዜጎች ላይ፣ ሞራል ላይ፣ አካል ላይ የደረሰው ጉዳት እጅግ በጣም አሰቃቂ ስለሆነ የዚህ ጉዳት ሰለባ የሆኑ ሰዎች በሞራልም ሆነ በገንዘብ ደረጃ ካሳ ተከፍሏቸው ይቅርታ ሊጠየቁ ይገባል፣ በግል እያንዳንዳቸው ማለት ነው።
ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በማዕከላዊ እስር ቤት እስረኞች ላይ ሕገወጥ የሆነ የሰቆቃ ምርመራና ማሰቃየት እንደሚፈጸም በተደጋጋሚ ሪፖርት ሲያወጡ ቆይተዋል። የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብት አጥኚ አቶ ፍስሐ ተክሌ በበኩላቸው ይህ በጎ ጅምር ቢሆንም ብዙ የሚቀሩ ነገሮች ግን አሉ ይላል።
በኛ torture እንግዲህ ማዕከላዊ torture የሚፈጸምበት ቦታ ነበር። በደርግ ዘመንም በኃይለሥላሴ ዘመንም አሁንም እስካሁን ድረስ ብዙ እስረኞች አሉ። የተለያዩ አሰቃቂ እርምጃዎች ይወሰድባቸው ነበሩ። ስለዚህ ይሄ ማዕከላዊ በታሪክ ራሱ ብዙ አይነት ስቃይና ጭካኔ ተግባር ይፈጸምበት የነበረው ቦታ እስካሁን መቆየት አልነበረበትም። መዘጋቱ እንደ አንድ ነገር የምንወስደው የፖለቲካ ፓርቲ አባላት የሆኑ እስረኞችን እንፈታለን ተብሎ ሰጠውንም ነገር እንደ ጥሩ ዜና ብንወስደውም ይህ ማለት ግን በመጨረሻ አንድ እርምጃ የምንወስደው ነገር አይደለም። ምክንያቱም እነዚህ ሰዎች መጀመሪያ እንዲሁም መታሰር አልነበረባቸውም። ምክንያቱም በፖለቲካ አቋማቸው፣ በፖለቲካ ተሳትፏቸው ምክንያት ነው የታሰሩትና እስካሁን መታሰር አልነበረባቸውም። ስለዚህ ይህም በሰዎች ላይ የጭካኔ እርምጃዎችን የማሰቃየት እርምጃዎችን የወሰዱ ሰዎች ለፍርድ እንዲቀርቡ እንፈልጋለን። ስለዚህ አሁን የተሰጠውን መግለጫ እንደ መጀመሪያ ነገሮችን ለማስተካከል እንደተወሰደ የመጀመሪያ እርምጃ ነው እንጂ ከዚህ በኋላ ቀጣይ ነገሮች መኖር አለባቸው ብለን እናስባለን። ከእነዚህም ውስጥ እንግዲህ እስረኞች የሚታሰሩት ማዕከላዊ ብቻ አይደለም። ሌሎች የታወቁም ያልታወቁም የእስር ቦታዎች አሉ። ኢትዮጵያ ውስጥ የፖለቲካ እስረኞች የሚታሰሩባቸው የሚፈጸሙባቸው ቦታዎች እነሱን እንዲዘጉ እንፈልጋለን። ሁለተኛ እነዚያን እርምጃዎች የወሰዱ ሰዎች ለፍርድ እንዲቀርቡ እንፈልጋለን። ከዛ በተጨማሪ ደግሞ በሀገሪቱ ያለው አጠቃላይ የ civil and political rights አከባበር ሁኔታ መስተካከል እንዳለበት እናስባለን። በተለይ ሰዎች ሀሳባቸውን የመግለጽ መብታቸው፣ የመሰብሰብ መብታቸው እንዲከበርና መንግስትም ያንን promote እንዲያደርግ ወይም ደግሞ አስፈላጊውን የማመቻቸት ሁኔታ እንዲያደርግ እንፈልጋለን እና ቀጣይ እርምጃዎች እንዲኖሩ እንፈልጋለን። የመጀመሪያው እርምጃ ተጀምሯል ብለን እናስባለን። እሱም ይፈጸማል ብለን እንገምታለን። ቀጣይ ነገሮችን እንጠብቃለን።
በሌላ በኩል የሂውማን ራይትስ ዎች የአፍሪካ ቀንድ ተመራማሪ ፊሊክስ ሆርን በትዊተር ገጻቸው ላይ ይህንኑ መግለጫ በተመለከተ የኢትዮጵያ መንግስት ማዕከላዊ ማረሚያ ቤትን ለመዝጋት እና የፖለቲካ እስረኞችን ለመፍታት መወሰኑ አስፈላጊና የመጀመሪያ እርምጃ ነው። ነገር ግን በጣም ብዙ የሚቀር ነገር አለ። መንግስት ለዓመታት በማዕከላዊ ማረሚያ ቤት ተፈጽመዋል ስለሚባሉ የስቃይ ምርመራ ማካሄድና በጉዳዩ ተጠቂ ለሆኑ ግለሰቦች በኃላፊነት መጠየቅ አለበት። ነጻና አድሎ የሌለበት ምርመራ ማረጋገጥና የክስ ሂደት ማካሄድ እንደዚሁም ምርመራውን በፈጸሙ ግለሰቦችና ባለስልጣኖች ላይ እርምጃ መወሰድና ኃላፊነቱን መውሰድ አለበት ብለዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።